ከ anime ጋር የተዋወቅኩት ህፃን እያለሁ ነበር። ማታ 4 ሰዓት ላይ ከ Power Rangers ቀጥሎ MBC 3 ላይ Yu-Gi-Oh የሚባል anime ያሳዩ ነበር። እንደማስታውሰው ከሆነ የሆነ የካርድ anime ሲሆን ካርዱን የሆነ ማሽን ውስጥ ሲከቱት platform ኡ ላይ የተለያዩ ፍጡራን ይነሳሉ፣ ከዛ ይደባደባሉ ምናምን እና በጣም ወድጄው ነበር ያየሁት። የእነዚህ ልጆች journey እየተከተልኩ በእድሜ እያደጉ በችሎታ ጎበዝ እየሆኑ ሲመጡ እያየሁ እደሰት ነበር። ግን ትንሽ ካደግኩኝ በኋላ አቆምኩኝ። ዩጊዮን ማየት አቆምኩ። ምክንያቱም በዙሪያ ያሉትን ህፃናት ሳይ ሁሉም anime ይጠላሉ። እኔም ህፃን ነበርኩና ከሰው ጋር መመሳሰል ስለምፈልግ መጥላት ጀመርኩ። እንደዛው እንደጠላው አደግኩኝ። ካደግኩኝ በኋላም ጭራሽ ነው ስለ anime ረሳሁት። ምክንያቱም በዛ ሰዓት ፊልሞችን፣ መጽሐፎችን፣ TV show ዎችን ብቻ ነበር ማየው። ስለ anime ከነጭራሹ ረስቼ ነበር። ግን የሆነ anime የሚያይ ጓደኛ ነበረኝ። እሱም ጨቀጨቀኝ Death Note የሚባል anime እንዳይ። እኔም ለወራት እምቢ ካልኩት በኋላ አንድ ቀን ደብሮኝ ለምን chance አልሰጠውም ብዬ Death Note ን አየሁት እና ስለ anime ያለኝን አስተሳሰብ ጭራሽ ነው የቀየረው። ከዛም ሰዓት ጀምሮ በቃ እድሜ ዘመኔን anime አያለሁ ብዬ ነበር። ግን እንደዛ አልሆነም። እስካሁን ድረስ ያልኩትን ሰምታችሁ በቃ ይህ ልጅማ ለ anime ትልቅ ፍቅር አለው እያላችሁ ሊሆን ይችላል። እና አዎ አለኝ፣ ግን complicated ነው። የኔና የ anime relationship ውስብስብ ነው። So በዛሬ ቪዲዮ ለምን anime እንደምወድና at the same time ደግሞ ለምን anime እንደምጠላ ነው የምነግራችሁ። እናም ስላየኋቸው anime ዎች ትንሽ አወራለሁ፣ ግን no spoilers፣ anime ውን አላበላሽባችሁም። So መጀመሪያ ለምን anime እንደምወድ ልንገራችሁ። እንደኔ አስተሳሰብ የሰው ልጅ ጥቁርና ነጭ አይደለም። ማለትም ሙሉ በሙሉ ጥሩ ወይም ደግሞ ሙሉ በሙሉ መጥፎ አይደለም። ምሳሌ ልስጣችሁ። የምንጊዜው ምርጥ TV show የሚባሉት እነማን ናቸው? Breaking Bad፣ Game of Thrones፣ The Sopranos፣ Lost፣ Succession የመሳሰሉት። አሁን እነዚህን TV show ዎች የሚያመሳስላቸው ነገር ምንድን ነው? አንደኛ mature audience፣ okay፣ ህፃን ከሆናችሁ እንዳታያቸው። ሌላኛው ነገር ግን ጥቁርና ነጭ አይደሉም። እነዚህ character ኦች ጥልቀት አላቸው። Anime ም እንደዛው ነው። ሰዎች እንደሚያስቡት የሆነ የተመታ ፊት እያሳዩ የሚጮሁ character ኦች አይደሉም። በጣም ነው የምጠላው እንደዚህ ሲያደርጉ by the way። ግን በጣም ጥልቀት ያላቸው፣ በጣም የተወሳሰቡ እናም አይታችኋቸው ይሄ ጥሩ ሰው ነው ያ ደግሞ መጥፎ ሰው ነው የምትሉበት ነገር አይደለም። አስተሳሰባችሁን challenge ያደርገዋል። ለየቱ መደገፍ እንዳለባችሁ አታውቁም። የቱን መውደድ እንዳለባችሁ አታውቁም። እና ጸሐፊዎቹ character ኦቹን የሚያስቀምጡበት ቦታ just። እስኪ ስለዚህ anime ልንገራችሁ። Monster ይባላል። እናም ይሄ እንደለመዳችሁት አይነት anime አይደለም። Flashy fight የለውም። እንደዚህ አይነት cartoonish stuff የለውም። በጣም serious እና deep የሆነ anime ነው። በዚህ anime ዶክተር ቴንማ የሚባል character የምንከተል ሲሆን በጣም ታዋቂ እና ጎበዝ ከሚባሉ የጭንቅላት ቀዶ ሕክምና ዶክተሮች መካከል አንዱ ነው። ቴንማ ህይወቱ አሪፍ ነው። አሪፍ የሚባል ገንዘብ አለው። ቆንጆ ፍቅረኛ አለችው። በስራውም በጣም respected የሆነ ሰው ነው። በአንድ ሌሊት ግን ህይወቱ ሙሉ በሙሉ የሚቀይር ስራ ይሰራል። እሱም አንድ ትልቅ ስም ያለው ፖለቲከኛ ስትሮክ ያጋጠመውና ወደ ሆስፒታሉ ይወሰዳል። ዶክተር ቴንማም እሱን ካተረፈ ሆስፒታሉ ትልቅ ስም ያገኛል። እሱም እንደ ዶክተር በጣም ትልቅ ደረጃ ይደርስ ነበር። ቴንማ ግን ፖለቲከኛውን ሳያክመው ከሱ በፊት የመጣውንና የተተኮሰበትን የሞት ጫፍ ላይ የደረሰውን የ10 ዓመት ልጅ ተአምር በሆነ መልኩ ያድነዋል። ቴንማ በሱ አይን ትክክለኛ ውሳኔ ነው የወሰነው። ያ የ10 ዓመት ልጅ ቀድሞ ስለመጣ እሱን ያተርፈዋል። ያው ፖለቲከኛውንም አለማከም ቢሆን ፖለቲከኛው በሌላ ዶክተር ኦፕሬሽን ይሰራበትና ይሞታል። ግን ችግሩ ይህ አይደለም። ችግሩ ያ ያተረፈው ልጅ ከ9 ዓመታት በኋላ ምንም አይነት ስሜት የሌለው ልበ ደንዳና ገዳይ ሲሆን ነው። ቴንማም ራሱን አንድ ጥያቄ ይጠይቃል። ለዚህ ሁሉ ግድያ ተጠያቂ እኔ ይሆን? ያ የ10 ዓመት ሕፃን ልጅ አድጎ እንደዚህ እንደሚሆን ባቅ አተርፈው ይሆን? የጥሩ ነገር መንስኤ መጥፎ ቢሆን ያ ጥሩን ነገር አደርገው ይሆን? ከዚህ በኋላ ስለዚህ anime ባልነግራችሁ ደስ ይለኛል። ይህ idea interest ኣችሁን ካገኘው እዩት። Monster ይባላል እና anime እንደዚህ ነው። ጭንቅላታችሁን የሚፈታተን ጥያቄዎች አሉ። በጣም dark ነው፣ በጣም complex ነው እና ቅድም እንዳልኳችሁ ነጭ እና ጥቁር አይደለም። ብዙ ሰዎች anime ን የማያዩበት ምክንያትና at the same time ደግሞ anime ን የሚያዩበት ምክንያት ይሄ ነው፣ አኒሜሽን። እና ይሁን፣ እኔም ራሴ አንዳንድ የአኒሜሽን አይነቶችን አይቼ ይሄማ ለእኔ አይሆንም ብዬ አውቃለሁ። አንዳንዴም አኒሜሽኑን ብቻ አይቼ ይህንንማ ማየት አለብኝም ብዬ አውቃለሁ። አንዳንዴ ሁላ ይሄ ነገር በሰው እጅ ነው የተሳለው እስከምል ድረስ በጣም የሚያማምሩ አኒሜሽኖችንም አይቻለሁ። እስኪ የሆነ fight scene ላሳያችሁ እና እስኪ በራሳችሁ ፍረዱ። ላስታውሳችሁ፣ ይሄ በሰው እጅ ነው የተሳለው።
速い。本当にカマキリみたいなやつだ。
እናም አንዳንዴ እንዴት እነዚህ ሰዓሊዎች ምስጋናቸውን እንደማያገኙ ግራ ይገባኛል። Like frame by frame ሁሉንም ነገር ነው እየሳሉ የሚያቀርቡት። በዛ ላይ የተለያዩ ሪፖርቶች አሉ እንዴት abuse እንደሚደረጉና አሪፍ ክፍያ እንደማያገኙና ከዚህ በላይ ይገባቸዋል። ከምር እንደኔ አስተሳሰብ ደግሞ በፊልሞችም ሆነ በ anime በጣም underrated ነገር እና ብዙ ሰው ሊያደንቀው የሚገባው ነገር soundtrack ነው። ብዙ ጊዜ ላታስታውሱት ትችላላችሁ፣ ግን አለ። ከጀርባ ሆኖ ስሜታችሁን እየቀረጸ፣ tension build እያደረገ፣ የሀዘን ሰዓት ላይ እያስለቀሰ፣ የሚያስፈራ ቦታ ላይ እያስፈራራ አለ። ስለ soundtrack ማውራት ከጀመርን ግን Cowboy Bebop ን ሳናነሳ ማለፍ ወንጀል ነው። Cowboy Bebop፣ Bebop፣ Bebop። Cowboy Bebop በ1998 የተለቀቀ legendary status ያለው anime ሲሆን በብዙዎች ዘንድ ትልቅ ተወዳጅነት አለው። ከውጭ ስናየው እነዚህ ሰዎች space ለ space እየተሯሯጡ፣ ወንጀለኞችን እየያዙ፣ የተለመደውን action comedy type anime እየሰሩ ነው የሚመስለው። በውስጡ ግን ሰው ማጣት፣ ብቸኝነት፣ ያለፈው ታሪክ፣ ችግር ላይ ያተኮረ ነው። ግን በጣም fun፣ stylish፣ በጭራሽ የማይሰለች እና በጣም ተወዳጅ እና በጣም cool የሆኑ character ኦችን የያዘ ነው። Especially Spike main character ኣችን እና he's the best። Cowboy Bebop ን ምርጥ ከሚባሉ anime ዎች መካከል ያደረገው ደግሞ soundtrack ኡ ነው። እነዚህ soundtrack ኦች ዝም ብለው የተሰሩ፣ ከጀርባ የሚጨመሩ ወይም ደግሞ ከአንድ scene ወደ ሌላ scene ስንሄድ የሆነ transition አይደሉም፣ መልእክት እያስተላለፉ እንጂ። እስኪ አንዳንድ የመረጥኳቸውን ላሰማችሁ።
I think it's time we blow this scene. Get everybody in the stuff together. Okay, three, two, one, let's jam.
ሌላኛው ደግሞ Attack on Titan ነው። ብዙ ሰዎችን የምንጊዜው ምርጡ anime ምንድን ነው ብትሏቸው Attack on Titan ን ነው የሚሉት። እናም እውነታቸውን ነው። Attack on Titan ምርጥ ከሚባሉ anime ዎች መካከል አንዱ ነው። እናም ይህንን anime 10 ከ10 ነው እንድለው ያደረገኝ ነገር soundtrack ኡ ነው። አዎ፣ በጣም ትልቅ ውስብስብ ግራ የሚያጋቡ character ኦች አሉ። ሰው እንዴት እንደዚህ አይነት ነገር ያስባል የሚያስብል ታሪክ አለው። በጣም የሚያምር አኒሜሽን እና action scene ኦች አሉት። ግን እነዚህ በሙሉ ያለ soundtrack ኡ ባዶ ናቸው። Attack on Titan ን ካላያችሁት ስለምን እንደሆነ በአጭሩ ልንገራችሁ። እንደውም የድሮ ሊበን explain ያድርግላችሁ።
እውነቱን ለመናገር እዚህ show ላይ ምንም ሳታውቁ እንድትገቡ ነው የምፈልገው። መጀመሪያ ግን ያው ታሪኩን ልንገራችሁ። Attack on Titan የሚያተኩረው የሰው ልጅ በትላልቅ ግድግዳዎች ውስጥ ተከቦ የሚኖር ሲሆን ሰው ከሚበሉ ትላልቅ titan ከሚባሉ አውሬዎች ራሳቸውን ለመጠበቅ ማለት ነው። Main character ኣችንም ኤረን ገና በሕፃንነቱ እነዚህ ሰው በሚበሉ titan ኦች እናቱ ስትሞት ይመለከታል። ከዛም ሁሉንም titan ኦች ለመግደል ቆርጦ ይነሳል ማለት ነው። እንደዚህ ስነግራችሁ ላይመቻችሁ ይችላል፣ ወይም anime ላትወዱ ትችላላችሁ። እመኑኝ ግን anime የማይመስል anime ጥቀስልኝ ብትሉኝ ይህንን ነው የምነግራችሁ። Show just ቀለል ካለ ኤረን ሁሉንም titan መግደል ነው የምፈልገው ከሚለው idea ተነስቶ ወደ ምን እንደሚቀየር ራሳችሁ ቁጭ ብላችሁ ማየት ያለባችሁ ነገር ነው።
እና በጣም epic action packed anime ነው። Soundtrack ኡ ደግሞ እሱን መደገፍ አለበት። እስኪ እነዚህን ስሟቸው። ከዛም አልፎ ደግሞ ልብ የሚነካ በጣም emotional anime ነው። እስኪ አሁን ደግሞ እነዚህን ስሟቸው። ለብዙ ሰዓት ስለ track ኦች ማውራት ፈልጌ አይደለም፣ ግን ምን ያህል anime ውስጥ important እንደሆነ ለማሳየት ነው። በዛ ላይ የ music ፍቅሬ አያስችለኝም። እነዚህ በጥቂቱ እንኳን ቢሆን anime የምወድባቸው ምክንያቶች ናቸው። ያው ቪዲዮን ላለማርዘም ያክል እና ሌሎች ነገሮችም አሉ እንደ voice acting፣ specifically የ Japanese voice acting በጣም passionate ነው። በጣም emotional performance ነው የሚያቀርቡት። እና በ anime community ትልቅ ክርክር አለ። እሱም sub versus dub፣ በ subtitle ማየት ወይም ደግሞ በትርጉም ማየት። እና በፈለጋችሁት እዩት። Okay, I don't care።
እና anime ማለት እየተጫጫሁ መደባደብ አይደለም። የምትፈልጉት ነገር በሙሉ አለው። Action፣ romance፣ fantasy፣ sci-fi፣ crime፣ psychological thriller፣ comedy፣ sports፣ የፈለጋችሁት ነገር አለ። Just chance ስጡት። ብዙ anime የሚጠሉ ሰዎች probably anime አይተው አያውቁም። እና ለማንኛውም አሁን anime የምጠላበትን ምክንያትና ለምን ብዙ anime እንዳላየው ልንገራችሁ። Okay, anime fan ኦች ማውራት አለብን። ማነው ጎኩን በ fight የሚያሸንፈው ወይም ከላይትና ከኤል ማነው እውቀት ያለው ምናምን አይደለም። ስለ ሌላኛው ነገር ሁሌ play ከማለታችሁ በፊት በራችሁን መቆለፋችሁን የምታስታውሱበት ነገር አላ። ካሜራው አንዳንዴ story እየተናገረ መሆኑን ረስቶስ ማየት ትፈልጋላችሁ ሲላችሁ፣ fan service ማለት basically anime ለተመልካች ደስታና enjoyment ሲል በድንገት sexual ነገሮችን ሲከት ማለት ነው። እና ሁሌም መጥፎ ነገር አይደለም። የሆሊውድ ፊልሞች ላይም ብዙ ጊዜ እንደዚያ ያደርጋሉ። የፊልሙን tone የሚከተል ከሆነ እና story ውን የማይረብሽ ከሆነ normal ነው። የአኒሜ ግን ይለያል። Okay, ይለያል። የሆነ ትልቅ fight እያያችሁ ሰዎች እየሞቱ ነው፣ ለህይወታቸው ፈርተው እንደምንም እየተዋጉ ነው። ከዛ ከየት መጣ ሳትሉ የሴት ልጅ ያሳዩናል። Like አባ አባ፣ demon ከተማችንን እያጠቋት ነው፣ ሰዎች እየሞቱ ነው። የሴት ልጅ ቀሚስ ስር zoom የምናደርግበት ሰዓት አይደለም። ሌላኛው ከእድሜ ጋር ያለው ችግር ነው። ለምን ሰዎች ስለዚህ ነገር እንደማያወሩ አላቅም፣ ግን most fan service ኦች teenage ሴቶች ላይ ያተኮረ ነው። ይሄ ደግሞ ሲበዛ uncomfortable ነው። በእውነተኛው ዓለም ደግሞ uncomfortable ብቻ ሳይሆን ወንጀልም ነው። Okay, እረፍ please። ደግሞ እነዚህ ነገር ለማግኘት deep መግባት የለባችሁ። Popular የሚባሉትን anime ብታዩት 70% ኡ እንደዚህ አይነት ነው። Food Wars just normal የምግብ መስራት anime አይደል? አይደለም። ምግቡን ቀምሶት በጣፈጣቸው ቁጥር እንደዚህ አይነት scene እናገኛለን። ብዙ ማውራት አልፈልግም ስለዚህ ነገር፣ ዩቲዩብም የሚፈልግ አይመስለኝም። ብንቀጥል ይሻላል። Anime ዎች ረጅም ናቸው ስል 50 60 episode ኦች በዛ ከተባለ 100 አይደለም። ረጅም ስል 500 700 even አንዳንዴ በሺዎች የሚቆጠሩ episode ኦችን ነው የምለው። ከዛም አልፎ ደግሞ ግማሹ filler ነው። Filler ማለት ከዋናው ታሪክ ጋር ጭራሽ የማይገናኝ side story ማለት ነው። ይህ ነገር የተጀመረው በ90ዎቹ በ2000ዎቹ ነው። Anime most of the time ከ manga ነው የሚሰራው። Manga ማለት እንደ comic book ነው። ከዛ ወስደው ነው animate የሚያደርጉት። So ከ manga ወስደው ብዙ episode ኦችን ከሰሩ በኋላ ከ manga ው እኩል ሲደርሱ ሌላ የ manga chapter እስኪለቀቅ break እንደመውሰድ፣ እንደ normal TV show ማለት ነው። በየ season ኡ break ይወስዳሉ። አንድ አመት፣ maybe 2 አመት። Anime ዎችም በአሁን ጊዜ እንደዛ ናቸው። ስቱዲዮዎች ግን በዛን ጊዜ በራሳቸው ከዋናው story ጋር የማይገናኝ side story ይሰራሉ እና waste of time ነው። እነዛን episode ኦች ሳታዩ jump ብትሉት ራሱ ምንም ነገር አያመልጣችሁ። Like ምንም ነገር። ስለ filler ሲወራ ናሩቶን አለመጥቀስ ይከብዳል። ይህ anime 720 episode ኦች ያሉት ሲሆን ከነዛ ውስጥ almost 300 episode ኦች filler ናቸው። Imagine፣ የናሩቶን ግማሽ episode ኦች ባታዩቸው ምንም ነገር አይጎልባችሁ። Okay፣ አሁን ረጅም የሚባሉትን anime ልጥቀስላችሁ። By the way እነዚህን anime ዎች አላየኋቸውም። So አሪፍ ይሁኑ አይሁኑ አላ One Piece ከ1100 episode ኦች በላይ still አላለቀም። Okay, አላለቀ፣ ይቀጥላል። ይቀጥላል 1500፣ 2000 maybe። Dragon Ball ከ600 episode ኦች በላይ፣ Pokemon ከ1200 episode ኦች በላይ። እነዚህ ብቻ አይደሉም፣ እንደነ Bleach፣ Fairy Tail፣ like እነዚህ ማየት ለእኔ ትልቅ ስራ ነው የሚሆንብኝ። Like የሚያዩት ሰዎች ራሱ enjoy የሚያደርጉት አይመስለኝም። የሆነ ደግሞ የሚሉት ነገር አለ። Anime ው ሲጀምር እኮ አሪፍ አይደለም፣ የመጀመሪያውን 120 episode ኦች ካየ በኋላ በጣም አሪፍ እየሆነ ይመጣል። አይ አይ፣ የመጀመሪያው 120 episode ኦች አይቼ አልተመቸኝም ማለት መጥፎ show ነው ማለት ነው። በሌላ አባባል ሌሎችም ነገሮች አሉ እንደ fan base፣ like ይዋቸው እስኪ። አዎ፣ like enjoy የምታደርጉትን ነገር enjoy አድርጉ። Okay, የታባቱ ሰው ምን አገባ አይደለ? በዛ ላይ እኔም እንደዛ ነኝ። Game of Thrones ማለት ህይወቴ ነው ማለት ትችላላችሁ። የ anime fan ኦች ግን ይለያሉ ከምር።
領域展開。領域展開。
So የዛሬ ቪዲዮ ይህንን ይመስላል። ተመችቷችኋል ወይ? Comment ላይ ንገሩኝ። አዲስ ነገር እየሞከርኩኝ ነው እና ይህንን anime ማ ማየት አለብን የምትሉኝን comment ላይ ንገሩኝ። Like፣ subscribe ማድረግ እንዳትረሱ እና በጣም ወዳችኋለሁ። Peace.